ሰላም ለእናንተ ይሁን ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱን ሀገራዊና እንዲሁም ደግሞ ዓለም አቀፋዊ የሆኑ ክርስቲያናዊ ክንውኖችን፣ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። ዜናውን ወደ እናንተ የማቀርበው እኔ ኤልያስ ወንድሙ ነኝ። ተከታተሉን። በኢትዮጵያ ፌዴራል መንግስትና በትግራይ ሕዝብ ነፃ አውጪ ግንባር መካከል በተደረገው ስምምነት ታላቅ ደስታ እንደተሰማቸው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ገለጹ። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ በኢትዮጵያ ፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ሲካሄድ የነበረው የሰላም ንግግር በተሳካ ሁኔታ መጠናቀቁን አስመልክቶ የእንኳን ደስ አለን መልእክት አስተላልፈዋል። በመልእክታቸውም 2 ዓመታት የዘለቀው ይህ ጦርነት ከፍተኛ ጉዳት ማስከተሉን ተናግረዋል።
ላለፉት 2 ዓመታት በተደረገው ጦርነት ለሀገር ግንባታ ከፍተኛ አስተዋጽኦ ማድረግ የሚችሉትን ብዙ ወጣቶች በሞት አጥተናል። ብዙዎችም አካለ ጎደሎ ሆነዋል። በመቶ ሺዎች የሚቆጠሩትም በስደትና በረሃብ ተንገላተዋል። ጦርነቱ ባስከተለው ውድመት ምክንያት የሀገሪቱ እድገት ወደ ኋላ ተጎትቷል ብለን እናምናለን። በአጠቃላይ የኢትዮጵያውያንን ልብ የሰበረና ከፍተኛ ጉዳት ያደረሰ ነበር።
በአሁኑ ወቅት የኢትዮጵያ ሕዝብ ናፍቆትና የልብ መሻት በሀገራችን እውነተኛ ሰላም ሰፍኖ ሁሉም የዕለት ተዕለት ተግባሩን ያለ አንዳች ስጋት ሲያከናውን ማየት መሆኑን ቄስ ደረጀ ተናግረው ለዚህም ሁሉም በየእምነቱ ሲጸልይ ነበር ብለዋል።
የኢትዮጵያ ሕዝብ ናፍቆትና የልብ መሻት በሀገራችን እውነተኛ ሰላም ሰፍኖ ሁሉም የዕለት ተዕለት ተግባሩን ያለ አንዳች ስጋት ሲያከናውን ማየት ነው። ይህም ይሆን ዘንድ ሕዝበ ምዕመናኑ ከዚህ በፊት በግልም ሆነ በጋራ በጾምና በጸሎት እግዚአብሔርን ሲማጸኑ ቆይተዋል። እነሆ ዛሬ ጸሎታችንን እግዚአብሔር ሰምቶ አዎንታዊ ምላሽ በማግኘታችን አምላካችንን እናመሰግናለን። ከዚህ ስምምነት እንዲደረስ በልዩ ልዩ መንገድ የደከሙትን ወገኖችና የውጭ ሀገር መሪዎችም ከልብ እናመሰግናለን።
ይህ ስምምነት ተግባራዊ እንዲሆን የሁሉም ወገኖች አስተዋጽኦና ጥረት እንደሚያስፈልግም የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ገልጸዋል።
ስምምነቱ ተግባራዊ እንዲሆንና ሕዝባችን ከፍርሃት፣ ከጭንቀት፣ ከስደትና መከራ ያርፍ ዘንድ የሁላችንንም ጥረት ይጠይቃል። በመሆኑም መላው ሕዝባችን አፍራሽ ከሆነ ተግባር በመራቅ ባለፉት 2 ዓመታት በደረሰባቸው ጉዳት ያዘኑትን ወገኖች በማጽናናት፣ ቤታቸውና ንብረታቸው የወደመባቸውን መልሶ በማቋቋም፣ የአካል ጉዳት የደረሰባቸውን በመደገፍና በማበረታታት ለዘላቂ ሰላም በአንድነት እንድንነሳ ካውንስሉ ጥሪውን ያስተላልፋል። ስምምነቱ እውን እንዳይሆንና ተመልሰን ወደ ግጭት እንድንገባ የሚያደርጉ ቅስቀሳዎች አይኖሩም ብሎ ማሰብ የዋህነት ነው። በእኛ ሞት ለማትረፍ ብሎም ጠንካራ ሆነን እንዳንቆም ሌት ተቀን የሚሰሩ ስላሉ ጥንቃቄ ማድረግ ይገባል። ስለዚህ በልዩ ልዩ የመገናኛ ዘዴዎች የሚተላለፉ አፍራሽ መልእክቶችን ቸል በማለት ስምምነቱ ተግባራዊ ይሆን ዘንድ ተግተን እንስራ። በተለይም በጦርነቱ ከፍተኛ ጉዳት የደረሰባቸው የትግራይ፣ የአማራና የአፋር ሕዝቦች ለጋራ ሰላምና እድገት በይቅርታ ተቀራርበው እውነተኛ እርቅ እንዲያከናውኑ የሃይማኖት አባቶችና የሀገር ሽማግሌዎች ነገ ዛሬ ሳንል በአንድነት መቆም ይጠበቅብናል።
ይህ ጦርነት በሰላማዊ መንገድ እንዲቋጭ የሃይማኖት አባቶች ከፍተኛ ጥረት ሲያደርጉ እንደነበር ቄስ ደረጀ አስታውሰው ኢትዮጵያ ከድህነት ተላቃ የሕዝቦቿ እድገት እውን የሚሆንበት ዘመን ቅርብ ነው ብለዋል።
እግዚአብሔር አምላክ መልካም ሀገር ሰጥቶን ሳለ እስከ መቼ በጦርነት እንኖራለን? አለመግባባቱ ወደ ጦርነት እንዳያመራ ከሃይማኖት አባቶች ጋር በመሆን ከፍተኛ ጥረት ማድረጋችንን አንረሳውም። ሆኖም እንዳሰብነው ባለመሳካቱ የደረሰው ጉዳት ከፍተኛ ነው። የዚህ አይነት ጥፋት ወደፊት እንዳይፈጸም ካለፈው መከራ ተምረን ሁላችንም የኛ የምንላትን ኢትዮጵያ ለማየት በአንድነት እንቁም። ከዚህ በኋላ ሞትን፣ ስደትን፣ ለቅሶን በቃን ማለት ይገባናል። በመካከላችን የሚታዩትን ክፍተቶች በማስተዋል ዘግተን በአንድነት ከሰራን ሀገራችን ኢትዮጵያ ከድህነት ተላቃ የሕዝቦቿ እድገት እውን የሚሆንበት ዘመን ቅርብ ነው።
በስምምነቱ ተግባራዊነት መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በጋራ እንዲቆሙ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጥሪያቸውን አቅርበዋል።
በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ ለስምምነቱ ተግባራዊነት በቅንነትና በትጋት ይሰሩ ዘንድ ጥሪያችንን በድጋሜ እናስተላልፋለን። በመጨረሻም ካውንስሉ አቅም በፈቀደው ሁሉ ለሀገራችን ሰላምና ለሕዝባችን እድገት አስፈላጊውን ሁሉ ከማድረግ ወደ ኋላ የማንል መሆኑን እየገለጽ በድጋሚ ሁላችንንም እንኳን ደስ አለን ለማለት እንወዳለን። እግዚአብሔር ሀገራችንን ሕዝባችንን ይባርክ፣ ይጠብቅ። አሜን።
በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ሲካሄድ የነበረው የሰላም ንግግር ተጠናቀቀ። ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ሲደረግ የነበረው ይህ ንግግር ህገ መንግስታዊ ስርዓቱንና የኢትዮጵያ ብሔራዊ ጥቅም ባስከበረ መልኩ የተጠናቀቀበት እንደሆነ ተነግሯል። በደቡብ አፍሪካ ፕሪቶሪያ ሲካሄድ የቆየው የሰላም ንግግር ሲቋጭ የተደረገው ስምምነት ግጭትን በዘላቂነት ማቆም ያካተተ እንደሆነ ተገልጸዋል። በፕሪቶሪያ በኢትዮጵያ መንግስትና ህወሓት መካከል የተፈረመው የሰላም ስምምነትን በተመለከተ የወጣው የጋራ መግለጫ 12 ነጥብ የያዘ ሲሆን ከዚህም ስምምነት መካከል የኢትዮጵያ ሉዓላዊነትና የግዛት አንድነት፣ ኢትዮጵያ አንድ ብሔራዊ መከላከያ ኃይል ብቻ አላት በሚለው ስምምነት ተፈራርመዋል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ ለማስፈታት፣ ተዋጊዎችን ከሰራዊቱ እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀል ስምምነት ላይ ተደርሷል። የጥይት ድምፅ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ተፈራርመዋል። በትግራይ ክልል ህገ መንግስታዊ ስርዓትን ወደ ነበረበት ለመመለስና የሽግግር እርምጃዎችን ተግባራዊ ለማድረግ ስምምነት ተፈራርመዋል። የጥላቻ ፕሮፓጋንዳ ለማቆም ስምምነት ላይ ተደርሷል። በትግራይ ክልል መሰረታዊ አገልግሎት ወደ ነበረበት እንዲመለስ ስምምነት እንደተፈጸመ ከተለያዩ የዜና ምንጮች ያገኘነው መረጃ ያስረዳል። ማህሌት የዝማሬና የአምልኮ ተቋም የመዘምራን የእውቅና የማበረታቻ ፕሮግራም በቀጠና 2 አጥቢያ ሙሉ ወንጌል ቤተ ክርስቲያን በድምቀት ተከናወነ። እሁድ ጥቅምት 20 2015 ዓ.ም ኑ እግዚአብሔርን በአንድነት ሆነን እናምልክ በሚል መሪ ቃል የተዘጋጀው አምልኮና ዘማሪያንን የማበረታታት እውቅና የመስጠት መርሃ ግብር ተከናውኗል። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
ማህሌት የዝማሬና የአምልኮ ተቋም ለሰባተኛ ዙር በተለያዩ መስፈርቶች የመረጣቸውን አራት ዘማሪዎች፣ የአብያተ ክርስቲያናት አመራሮች፣ የማህሌት ኢንስቲትዩት የቦርድ ኃላፊዎችና ተጋባዥ እንግዶች በተገኙበት እውቅና ሰጥተዋል። አግዘኝ የሚል መጠሪያ ያለው ቁጥር 1 አልበም፣ የዘላለም ፈጣሪ የተሰኘው ቁጥር 2 እና ሀብተ ሰማይ የተሰኙ ሶስት አልበሞችን ለአድማጭ ያቀረበችው ዘማሪት ሀና ተክሌ በሀብተ ሰማይ በሚለው የዝማሬ አልበም እውቅና ከተሰጣቸው መካከል አንዷ ሆናለች። በሌላ በኩል ከ30 ዓመት በላይ ያገለገሉትና ሰዓቱ ደረሰ፣ አሜን ቶሎና፣ እግዚአብሔር ተዋጊ ነውና ሌሎችን ጨምሮ አምስት አልበሞች የሰሩት የሐረር አማኑኤል የዝማሬ ቡድን እውቅና ተሰጥቷቸዋል።
ሌላው በመድረኩ ተሸላሚ ከነበሩት ተወዳጅ ዘማሪዎች መካከል ከ10 አልበሞች በላይ ያላቸውና የኢትዮጵያን ቤተክርስቲያን በታማኝነት ያገለገሉት፣ በአሁኑ ሰዓት በካሊፎርኒያ በመጋቢነት እያገለገሉ የሚገኙት መጋቢና ዘማሪ ታምራት ኃይሌ መሆናቸው ታውቋል። በመድረኩ የማህሌት ኢንስቲትዩት የቦርድ ሰብሳቢ የሆኑት ፕሮፌሰር ጥላሁን እንደገለጹት ከሆነ የእውቅናና ማበረታቻ በዋናነት ከ2011 እስከ 2013 የ3 ዓመት ዝማሬዎችን ስብስብ ከስነ ጽሁፍ አንጻር፣ ከዝማሬዎቹ ሕይወትና ከዝማሬው ዜማ አንጻር ተገምግሞ ለዚህ እንደቀረበ ተናግረዋል። ዝማሬዎቹን ለትውልድ ለማሻገር እየሰራን ነው ያሉት ፕሮፌሰሩ፣ ለዚህም የመዝሙሩ ግጥም መጽሐፍ ቅዱሳዊ ይዘትና የስነ መለኮታዊ አቋም እንዴት ነው የሚሉትን ጨምሮ 10 መስፈርቶች ተቀምጠው በመስፈርቱ መሰረት ዝማሬዎቹ እንደተመረጡ ተናግረዋል። እጅግ ተወዳጁ ዘማሪ ገዛኸኝ ሙሴ የዘማሪዎቹን የሕይወት ታሪክ ካቀረበ በኋላ ለዘማሪዎቹ እውቅናና በቀጣይ በሌሎች ስራዎች ማበረታቻ እንዲሆን የ50 ሺህ ብር ሽልማት ተበርክቶላቸዋል። ማህሌት የዝማሬና የአምልኮ ኢንስቲትዩት በቀጣይ ዘማሪዎች ራሳቸውን በስልጠና ማሳደግ እንዲችሉ የተለያዩ መርሃ ግብሮችን እየቀረጸ ወጣትና ተተኪ ዘማሪዎችን በማሰልጠን ላይ እንደሚሰራና ከተመሰረተም 12 ዓመታትን እንዳስቆጠረ በመድረኩ ተገልጿል።
ውድ የኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ኢየሱስ ክርስቶስ መልስ ነው የሚል መጠሪያ በተሰጠው የወንጌል ኮንፈረንስ ከ13,200 ለሚበልጡ ሰዎች ወንጌል መሰበኩን ሲቢኤን ኒውስ ዘገበ። በጣሊያን ሚላን ከተማ በተደረገው በዚህ የወንጌል ኮንፈረንስ ወንጌላዊ ፍራንክሊን ግርሃም የወንጌልን መልካም የምስራች የሰበኩ ሲሆን በመቶዎቹ የሚቆጠሩ ሰዎች ንስሐ ገብተው ጌታ ኢየሱስን የግል አዳኝ አድርገው መቀበላቸው ታውቋል። ለዝግጅቱ እውን መሆን በመቶዎቹ የሚቆጠሩ የኢጣሊያ አብያተ ክርስቲያናት የተሳተፉ ሲሆን ይህ የስብከት ወንጌል አገልግሎት በሚላን ከተማ ከተካሄዱ የስብከት ወንጌል ዝግጅቶች ትልቁ እንደሆነ ተነግሯል። በእንግሊዝ ሀገር በሚገኙ ጽንስ ማስወረጃ ክሊኒኮች ደጅ ሆኖ መጸለይ ወንጀል የሚያደርግ ሕግ መረቀቁ ተነገረ። የእንግሊዝ ፓርላማ ባወጣው አዲስ ሕግ መሰረት በእንግሊዝ በሚገኝ ጽንስ ማስወረድ ክሊኒክ ውጪ ሲጸልይ የተያዘ ማንኛውም ሰው አሁን እስከ 6 ወራት የሚደርስ እስራት ሊጠብቀው ይችላል ተብለዋል። እንደ ሲቢኤን ዘገባ ከሆነ ይህ ሕግ ከፓርላማው አባላቱ 297 ለ110 ድጋፍ ያገኘ ሲሆን ከውርጃ ክሊኒኮች ውጭ ሆኖ መጸለይንና ወደ ክሊኒኩ የሚገቡ ሴቶችን መምከር የሚከለክል ነው ተብለዋል። በምስራቅ አውሮፓ የሚንቀሳቀስ አንድ ክርስቲያናዊ አገልግሎት በሰሜን መቄዶንያ ላሉ ሕፃናት ከ225,000 በላይ መጽሐፍ ቅዱሶችን ለገሰ። አብርሃም አግዛ እንደሚከተለው ያቀርበዋል።
የሰሜን መቄዶንያ መንግስት ለምስራቅ አውሮፓ ሚስዮን በሰጠው ድጋፍ መሰረት 225,000 ለልጆች የተዘጋጀ መጽሐፍ ቅዱስ ያበረከተ ሲሆን አገልግሎቱ ባለፈው ዓመታት በክሮኤሽያ የሚገኙ የህዝብ ትምህርት ቤቶች 650 መጽሐፍ ቅዱስ ማከፋፈሉን ታውቋል። የምስራቅ አውሮፓ ሚስዮናን ፕሬዝዳንት ቦብ በርክል ለክርስቲያን ፖስት በሰጠው ቃለ ምልልሱ እኛ የእግዚአብሔርን ቃል ዘር እየዘራን ነው፣ ይህንም ከበርካታ ክርስቲያኖች ተቋማት ጋር በመተባበር እየሰራን ነው በማለት ተናግረዋል። እንደ ባይብል ሊግና ወደ መሳሰሉት ዋና ዋና የመጽሐፍ ቅዱስ ተርጓሚዎችና የመጽሐፍ ቅዱስ ማህበራት የመጽሐፍ ቅዱስ ትርጉም ስራዎችን ለማግኘት እንሄዳለን። ከዚህም ወስደን መጽሐፍ ቅዱስ አሳትመን እናሰራጫለን ብለዋል። ቦብ በርክል ጨምረው እንደገለጹት በርካታ አብያተ ክርስቲያናትና ግለሰቦች ለአገልግሎቱ የገንዘብ ድጋፍ እያደረጉ እንደሚገኙ ገልጸው ከአሜሪካ የሚገኙ 1082 አብያተ ክርስቲያናት የምስራቅ አውሮፓ ሚስዮን ተልዕኮ እየደገፉ መሆናቸውን ገልጸዋል።
ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱ መረጃዎችን ይህንን ይመስሉ ነበረ። ዜናዎችን ወደ እናንተ ሳደርስ የነበርኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። ለማንኛውም ክርስቲያናዊ መረጃዎች የዜና ሽፋን ለማግኘት ስክሪኑ ላይ ባለው ስልክ ይደውሉልን። ስለተከታተላችሁን እናመሰግናለን።